የሚቀጡ ናቸው። በቃ ዓለምን ለመሰሉ፣ ዓለምን መስሎ ለሚኖሩ፣ ዓለምን ጋር ከዓለም ጋር ተወዳጅቶ እሷን ራሷን መስሎት ለመጡ ለሚመጡት የሚቀጧቸው እነዚህ ናቸው። ወደ አራት አምስት አይነት ጫቶችን ሸጭ ያለውም ቅም ያለውም inspire ያደረገኝ ነበር። ጫቱን ሲቅም ምርቃና የሚባለው mood አለ አይደለ? ጦር ሜዳ ላይ ለመዋጋት የተዘጋጁ፣ የሆነ ትዕዛዝ ከአለቃ ትዕዛዝ የሚጠብቁ ወታደሮች አሉዋ። ትጥቅ ታጥቆ የቆሙ አይነት ዝግጁ፣ እንደዚህ እጃቸውን ቀጥ አድርገው እኔ ከሁሉም መጨረሻ ላይ ነኝ። የጫት ነጋዴ ነኝ by the way። አዲስ አበባ ላይ ያውም ያቁኛል የሚያቁኝ ድራጎኑን ረግጦ በጦሩ የሚወጋበት በፈረሱ ነው። እሱ ሐውልት አለ ሲገባ ደነገጥኩ። አቤት ግርማ ሞገስ! የሰራዊቱን ማታ አይቼ ፀጉራቸው ጥቁር በጣም ደስ የሚሉ፣ ኋላቸው ራሱ ፈርጠም ያሉ ሆነ ሰፋ ያለ ትከሻቸው የት ነው ያለው? ደነቀኝ። በሆነ በኩል ታውቃለህ፣ ወደ ራስ ስመለስ አይደለ የሚቀጡ የተዘጋጁ፣ ማንም ምንም የማያመልጠው፣ ማንም ሊዋሽ የማይችልበት ቦታ ላይ ነው ሆኖ ሳያቸው ነበር። ማችሁን እግዚአብሔርን የሚያስቀይመው ነገር ተዋለው፣ መልሱኝ፣ ወደ ራሴ መልሰኝ፣ እኔ በቃ መልሰኝ። እሺ እሺ እሺ፣ ከዳመናው በላይ ነኝ። ከዳመናው ይሄ ከሚታየው ከሰማያዊው color ሰማይ ሄጄ ያለው አውቃለሁ፣ ይሄን አምናለሁ። ምን ላይ ነው የቆሙት ብዬ አየሁ። ይቃማል፣ ይመረቀናል፣ ይዘፈናል። የሚመቸው አርቲስት ይከፈትና ቅውጥ ነው በቃ የሚደረገው፣ እንደዛ ነው።
ፍጡነ ረድኤት እምሩፀተ ነፋስ አውሎ ለዘይጼዋከ በተወክሎ ጊዮርጊስ ቅረብ ለምህረት ወለተሳ
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሰላም በሀገር ውስጥና ከሀገር ውጭ ያላችሁ ውድ የኦርቶዶክስ ተዋሕዶ ቤተክርስቲያን እምነት ተከታዮች እንደምን አላችሁ? በያላችሁበት ሀገር ሰዓትና ዘመን አቆጣጠር የእግዚአብሔር ፍጹም ሰላም ይብዛላችሁ። ፕሮግራሙን እየመራሁ ከእናንተ ጋር ቆይታ የማደርገውን የወንድማችሁ አላየነኝ። በቀጥታ ወደ እንግዳዬ ነው የምወስዳችሁ። ጥሪዬን አክብረህ ስቱዲዮ ድረስ ስለመጣህ ከልብ አድርጌ አመሰግናለሁ። እንኳን ደህና መጣህ።
እንኳን ደህና ቆያችሁልኝ ውድ ወንድሞቼ። እውነት አክብራችሁና ወዳችሁ እዚህ ቦታ ስለጠራችሁኝ ከልቤ ነው የማመሰግነው።
መልካም። እስቲ ራስህን ለአድማጭ ተመልካቾች አስተዋውቅልን። ማን እንበል?
እንግዲህ እኔ ስሜ ያው ባለማዊ ስሜ ማስተር ይባላለሁ። ያው ስም መልአክ ያወጣል ይባላል። አባቴ ነው የሰየመኝ።
እሺ።
መንፈሳዊ ስሜ ገብረስላሴ።
ወንድማችን ማስተር፣ የት ተወለድክ? የት አደግክ? እስቲ ትንሽ የህይወት ታሪክህን አጫውተን።
Okay፣ ያደግኩት ወደ ደቡብ ኢትዮጵያ ወደ ጋሞ አካባቢ አርባ ምንጭ ዙሪያ ወረዳ ላይ ቦረዳ በምትባል ወረዳ ላይ ነው ተወለድኩት ያደግኩት። አዎ፣ በጣም ብዙ ገጠመኝ አለ። ያው ህይወቴ በእንደኔ አይነት ህይወት ላይ እንደኔ አይነት ህይወት ላሳለፉት ይጠቅማቸዋል ብዬ አስባለሁ። ልጅነቴን አዲስ አበባ ላይ አብዛኛውን ጊዜ አሳልፌያለሁ። ትምህርትም እስከ high school ድረስ ተምሬያለሁ። ያው አልጨረስኩም ሙሉ በሙሉ። ቤተሰብ አለኝ እዚህ አዲስ አበባ፣ እዛ ከክፍለ ሀገር አምጥተውኝ አንድ አጎት አለኝ፣ እሱ ጋር ነው ያደግኩት። ያው አስተዳደጌ ግን ያው እንደዚህ ቤተሰብ በጣም በቁጥጥር ውስጥ ሆኜ አይደለም ያደግኩት። የፈለግኩትን ነገር እያደረግኩ የፈለግኩ የቆረጥኩ ነው ያደግኩት። ያው በቃ ሱሰኛ፣ በብዙ ነገሮች የተያዝኩ ሆኜ ነው ያደግኩት። ነፃ ፍቃዴን ማንም የሚከለክለኝ ሰው አልነበረም። የፈለግኩትን የተመኘሁትን እያደረግኩ ነበር። እንግዲህ እድገቴ እንደዛ ነው። እንግዲህ በዓለሙ ጠፍቻለሁ፣ ጥፍት ያልኩ ያው ዘማዊነት መልክ ብኖረው እኔን ትመስለኝ ነበር ብዬ ነው የማስበው። ሱሰኛ ነኝ። ሱሴ ነበር እንደው የምሉኝ በፊተኛው ህይወቴ ላይ ጓደኞቼ አብዛኞቼ ሲጠሩ ሱሴ ነው የሚሉት። ያው ሱሰኛው ማለት ነው።
ትቅማለህ፣ ታጨሳለህ፣ ትጠጣለህ። ምንድን ነው ሱሶቹን እስቲ ግለጻቸው።
አዎ፣ የጠራቸው ሁሉንም አደርጋለሁ። ሱሰኛ ነኝ በጣም። እና ሱሴን የጀመርኩት ገና ህፃን ያለው ነው። ትምህርት ገና ሁለተኛ ሶስተኛ ክፍል የተማርኩ ጫት እቅማለሁ። በ7 ዓመት ጫት እቅማለሁ አስታውሳለሁ።
እንዴት ለመድከው?
ታላላቆች አሉ እዛ ሰፈር ላይ፣ ትንሽዬ መንደር ናት፣ ከተማ ነገር ናት ያደግኩባት መንደር ቅውጥውጥ ያለች ናት። እና ያው ታላላቆቼ ጋር ጠጋ ስል እኔ አላቅም እንግዲህ ያኔ ኃጢአት ይሁን ጎጂ ይሁን ምንም አውቀው ነገር የለም። በጣም የሆነ inspire ያደረገኝ ነበር ጫቱን ሲቅም። ያው ምርቃና የሚባለው mood አለ አይደለ? በዘመኑ ቋንቋ ያው በዛ ነው ደስ ይለኝ ነበር ስቅም። ምንም እንደ ኃጢአትም አላይም፣ የሚገስጸኝም ሰው አልነበረም። እንደዚህ ነው አስተዳደግም ከቤትም ያው እንደዚህ በደንብ በቤተሰብ ተቆንጥጬ በመንፈሳዊ ትምህርት በደንብም እንደዚህ ዘልቄ ያልገባውም ከመሀል ነውና የመጣሁት። የቀድሞ ህይወቴ በሱስ ነው ያሳለፍኩት እስከ ቅርብ ጊዜ ድረስ ማለት ነው።
በ7 ዓመት ሆነህ መቃም ጀምረህ እንደ ቀልድ የተለመደ ነገር ወደ አዲስ አበባም ስትመጣ ሱስ ሆኖብህ ቀጠለ?
አዎ ቀጥሏል። አዲስ አበባ መጥቼ ብዙ ዓመት በሱስ ነው ያሳለፍኩት። ጠጣለሁ፣ እቅማለሁ። እንኳን ኃጢአት መሆኑን ካወቅኩኝም በኋላ ማቆም አልቻልኩም። ተቸገርኩ። በጣም የተቸገርኩበት ጉዳይ ነው። ጫት፣ በተለይ ጫት በቃ ማቆም አልችልም። ጫትና መጠጥ ከቃምኩኝ መጠጣት አይቀርም። በቃ አለ አይደለ ጨብሲ ይባል የለ እሱን ያልኩ መተው አልችልም። በጣም በእንደዛ አይነት ህይወት ነው የቆየሁት፣ ያው ንስሐ እስከገባሁባት ቀን ድረስ ማለት ነው።
አብረውህ የሚያቃቅሙ፣ የሚያጠጣጡ፣ ይሄን የሚያበረታቱ ጓደኞች ነበሩ?
በጣም ሱሴ የሚሉኝ እነሱ አይደሉም። ከጎደለ ይሞሉልሃል። እንግዲህ እኔም እንትን ያልኩ ከኬትም ኬትም የሰራው ማመጣለው ሱሴን ነው። በቃ አሁን focus የማደርገው እንደነጋ ምግብ መብላትና የጫቴን ማዘጋጀት፣ ጫቴን መግዛት። በቃ በስራ ላይ ሆኜ እንኳን የቃምኩ ካልሆነ አይሆንም ቀኑ ለኔ።
በዛ ህይወት ውስጥ እያለህ ምን አይነት ስሜት ነበር የሚሰማህ? ምንስ ታስብ ነበር?
በጣም ጊዜ ወስዶብኛል። ህሊናዬ መጸጸት እስኪጀምር ጊዜያቶችን ወስዷል። የጫት ነጋዴ ነኝ by the way። አዲስ አበባ ላይ ያውም ያቁኛል፣ የሚያቁኝ ሚዲያ የሚከታተሉትም ከሚያቁኝ ያቁኛል። ብዙ ስራዎችን ሰርቻለሁ። ሱቅም ሰራ ነበር ከቤተሰብ ጋር ሆኜ እዚህ አዲስ አበባ። ከዛም በኋላ ጫት ነጋዴ ሆኜ እዚህ አዲስ አበባ ላይ ጫት እነግድ ነበር። በተለያዩ መንደሮች ላይ ጫት ይሸጥ ጫት ያደራረስኩ ነበር። እንደዚህ አይነት ህይወት ላይ ነው የቆየሁት። ለራሴ ብቻ መበላሸት አይደለም፣ ከራሴ አልፌ ሌሎች ጓደኞች አሉ በጣም ብዙ የበከልኳቸው፣ ጥሩ ነገር ነው ምናምን። በእርግጥ ጥሩ ነገር አለመሆኑን ከማወቅ በፊትም ካወቅኩኝ በኋላም ብዙዎችን አጥፍቻለሁ ከራሴ ጋር። ሙዚቃውም አለ እንግዲህ በቃ ይቃማል፣ ይመረቀናል፣ ይዘፈናል። የሚመቸው አርቲስት ይከፈትና ቅውጥ ነው በቃ የሚደረገው። እንደዛ ነው life ኤ።
እንደው አሁን ጫት እያዞርክ በምታደርስበት ጊዜ ያው ገበያ ለማግባባት ስራ እስከሆነ ድረስ የትኛው ጫት አሪፍ እንደሆነ የሚቅሙ ሰዎችን አስመርጠህ ነው የሚሸጠው?
እንግዲህ ጫት ብዙ አይነት ጫት አለ። በለጬ ይባላል። ያው ብዙን ጊዜ አሁን በለጬ የሚባለው ጫት ትንሽ ገንዘብ ያላቸው ሰዎች አለ አይደለ? ደረጃ አለ። ጫቶቹ በጣም ደረጃ አላቸው። በለጬ የሚባለው ጫት ውድም ነው። እኔ ሳቅ አሁን ያው ትንሽ ቆይቻለሁ ከተውኩኝ። እኔ ግን የማልቅመው አይነት ጫት የለም። በጣም ወደ አራት አምስት አይነት ጫቶችን ሸጫለሁም ቅሜያለሁም። በለጬ ነው ተመራጭ ጫት።
ከዛ ህይወት ውስጥ እንዴት ወደዚህ ወደ መንፈሳዊ ህይወት ለመውጣት ምን አነሳሳህ? እንዴት ለመውጣት ቻልክ?
እንግዲህ እግዚአብሔር አንዳንዴ ሰዎች ላይ ሆኖ ይሰራል ስራውን፣ ድንቅ ስራውና እኔም መጸጸት ጀመርኩኝ። ምክንያቱም የተጸጸትኩበት ምክንያት የሚሰራቸው ስራዎች መበላሸት ጀመሩ። ቤተክርስቲያን በልጅነቴ ያኔ 7 ዓመት ላይ ሆኜ እንኳን ጫት ስቅም ጫት መጥፎ ነገር መሆኑን በማላውቅበት time ላይ እንኳን ቤተክርስቲያን እመላለስ ነበር በደንብ። ኃጢአትን በደንብ መሆኑን ባላቅም እየቃምኩም ይሄድ ነበር። ግን በፊት ቤተክርስቲያን የሚመላለሰውን አቋሜን ተውኩት። ሳድግ ጊዜ ወደ አዲስ አበባም ከመጣው በኋላ እንግዲህ ጥምቀት ጥምቀት ሆኖ አይደል፣ እንደዛ ጥምቀት ላይ እንግዲህ እንደ ማተብ አስሬያለሁ እኮ ብዬ፣ ኦርቶዶክስ እኮ ነኝ ብዬ ለጥምቀት ሄዳለሁ። እንደዚህ ዓመታዊ ክብረ በዓል አለ አይደለ? የቅዱስ ሚካኤል ዓመታዊ ንግስ በዓል፣ የቅዱስ ገብርኤል፣ በእንደዚህ አይነት ቀናቶች ነው ቤተክርስቲያን የሚሄደው። ሌላ ቅዳሴ ምንም እኔ የማውቀው ነገር የለም። ጊዜ የለኝም። ያው የራሴ ምክንያት አድርጌ እኔ የማስበው ግን ያው ትክክለኛ ነገር ባይሆንም እንደዛ ነው የማስበው። ጊዜ የለኝም፣ አይሆነኝም፣ ሰዓት የለኝም። ያው አንድ ቀን እሄዳለሁ፣ ቀጠሮ ያለ አይደል የሆነ እንደ በቃ እንደ ትርፍ ነገር አድርጎ ማሰብ አስፈላጊውን ነገር ማለት ዋናው ነገር እንደዛ ነው አሳለፍኩት። እና የተጸጸትኩበት time ግን ነገሮች መበላሸት ሲጀምሩ ማንን ነው የሚጠይቀው? አሁን የሆነ ነገር እኮ ሲበላሽ ሰው እግዚአብሔርን አይደል የሚጠይቀው? መጠየቅ ጀመርኩ፣ መጸጸት ጀመርኩኝ። እንዴት ነው የሚሰራው ነገር የተበላሸ፣ ፈተናው በዛ፣ መውደቁ ተደጋገመ። እኔስ ደግሞ እግዚአብሔርን ለመጠየቅ ምን አይነት አቋም አለኝ? የሚኖረው ኑሮ አውቃለሁ። እግዚአብሔርስ ይሰማኛል ወይ? የቱ ጋር ሆኜ ነው እግዚአብሔርን የሚጠይቀው ማለት ጀመርኩኝ። ስለዚህ ለዚህ ሁሉ ነገር የሚቀድመው ምንድነው? ንስሐ። ቅድም ሰው ላይ ሆኖ እግዚአብሔር ይሰራል ብዬ የተውኩት ንግግሬ አንድ ጓደኛ አለኝ፣ በጣም ነው የማመሰግነው። ሀሳቡን አመጣልኝ። ለምን ንስሐ አትገባም? እኔ እኮ ንስሐ ገብቼ ብዙ ነገር ተስተካክሏል እኮ፣ ይሄን ሱሰኝነትን ዘማዊነትን ችግር የለውም እኮ አባቶች እሱን ያስተካክሉታል፣ በምክር ይጸልዩላል፣ ጸሎት ያስለምደዋል፣ ያለማምደዋል። ለምን ወደ ንስሐ እኔ ወደ ገባሁበት ንስሐ አባት አልወስድም? ጥሩ አባት ናቸዋል። በጣም ነው ደስ ያለኝ። ለምን አስብ ነበር አንድ ቀን እገባለሁ፣ ሳይረፍድብኝ መግባት አለብኝ። በእርግጥ ብዙ ጊዜ ወስዶብኛል። በእርግጥ ቢሆንም ከዚህ በኋላ ግን ማለፍ የለበትም እንዴ ብዬ በጣም ለራሴ ቁርጥ አቋም ይዤ ነበረ። የሚገርመው ግን ሌሎቹ ጓደኞች ደግሞ አሉኝ። አሁን ይሄ ንስሐ ለምን አትገባም ያለኝ ነው። ሌላው ደግሞ ምን ይለኛል እንግዲህ ያው ብዙ ጓደኛ ይኖራል ሱሰኛ ስትሆን፣ አንተ ልጅ እኮ ነህ ገና ስንት ዓመት ኖረበት ነው፣ ገና እኮ ብዙ ዓመት ይቀርሃል፣ የሆነ ነገር ብታጠፋስ እንዴ ንስሐ የሚገባው እኮ አሁን ላይ አይደለም፣ ትንሽ እድሜ ገፋ ስል ነው መግባት ያለብህ ይለኛል። እና አንደኛው ደግሞ በጣም ግራ ይገባኛል። እንዴ እኔ መቼ እንደሚሞት በምን አውቀህ ነው እንደዚህ የምትለው? ሳልገባ ቢሞትስ አንተ እንደዚህ ስትቀጥረኝ? ደግሞ ንስሐ እኮ የሚገባው ከሚሰራው ከዛ ከክፋት ሊቆጠብ ነው። ለምንድን ነው እንደ መጥፎ ነገር ያየው ብዬ ጠይቀውና አለ አይደል አንድ ሰው ተናግሮ ለተናገረው ነገር ወደዛ ሲጠየቅ የማይመልስበት ሁኔታ አለና ተው በቃ አንተ ያጎል መንፈሳዊ ምናምን የሚያደርግ ነገር እዛው ምናምን ብሎ ይተውኛል። እና አይ እነሱ በቃ የራሳቸውን አቋም ከያዙ ያዙ፣ እኔ ግን አይመለከተኝም። የራሳቸውን አቋም ራሳቸው የያዙ፣ እኔ ግን ንስሐ መግባት አለብኝ ብዬ ያን ወንድሜን የሰፈርም ልጅ ነው አብሮ አደገም ነው ይዞኝ ሄዶኝ እዛ ችግርን ጭንቀቴና የሰራሁትን ዝባዝንኬ ሁሉ እዛ ቅዱስ ሚካኤል ቤት ነው ያራገፍኩትና ቅዱስ ሚካኤል ነው አሳዳጊም። ንስሐም የገባሁት እዛ ቅዱስ ሚካኤል ቤተክርስቲያን ነው።
የት? እዛው አዲስ አበባ ነው?
እዛው አለ ወደ ገዳመ ዮርዳኖስ ይባላል። አሁን ላይ እኔ ንስሐ አባት የገዳም አበምኔት ናቸው። እሳቸው ጋር ነው የገባሁት። እውነት እድሜና ጤና በዚህ አጋጣሚ ለአባታችን ከዛ ርኩሰቴ ከዛ ከጠፋሁበት ለራሴ መጥፋት ሳያንስ ሌሎችን እንዲጠፉ ካደረግኩበት ከዛ ህይወቴ አውጥተውኛል። ሳይጸየፉኝ ደጋግሜ ሳጠፋ የገሰጹኝ እንዲህ ያረክ ያሉኝ የመከሩኝ የገሰጹኝ ለዚያ እንደውም ላለሁባት ልጅ መልካሟ ቀን የተረጋጋሁባት ቀን ዋነኛውን ድርሻ የተጫወቱት እሳቸው ናቸው እና በጣም ከልቤ ነው የማመሰግናቸው።
ከዛ በኋላ ከንስሐ ህይወት በኋላ መንፈሳዊነት በአዲስ ማንነት እንዴት ቀጠለ?
ትሁት ሆንኩኝ። መጽሐፍ ማንበብ ጀመርኩኝ። መንፈሳዊ መጽሐፍትን። ኃይለኛ ነኝ፣ እደባደባለሁ። ምንም መደባደብ ለእኔ ምንም አይደለም፣ እንደ መዝናኛ ነው። ሰው ንቆኝ አይሄድም። የምን የፈለገ ፈርጣማ አይሆንም። የአቅሜን ታግዬ ከጣለኝ ጥሎኝ ይሄዳል። ውጤቱን ተቀብዬ እመለሳለሁ እንጂ እጅ ሰጥቼ አልመለስም የምል ሰው ነበርኩኝ በቀድሞ ህይወቴ። Confidence አለ ዝም ብሎ ወንድ እኮ ነኝ የሚል፣ ማን እሱ ማን ስለሆነ ነው እኔ እንትን የሚለኝ አይነት፣ እኔም የእናቴ ልጅ ነኝ የሚል አቋም አለኝ እና እንደዛ አይነት ነበረ የቀደመው ህይወቴ። ግን ከንስሐ በኋላ ያ ሁሉ ጠፋ። ግሳጼያቸው ትዝ ይለኛል። አባ የገሰጹን ግሳጼ፣ አንዳንድ ደግሞ መንፈሳዊ መጽሐፍት ያነበብኩት አንደኛውን ብመታ ሌላኛውን ስጥ አይደለም የምለው፣ ለዛ ተቃራኒ ሆኖ ተገኘ የቀድሞ ህይወቴና መተው ጀመርኩኝ።
ግራህን ሲመታ ቀኝህን ስጠው፣
ቀኝ ስጣው፣ ግራህን ሲመታ ቀኝህን ስጠው ለምለው ተቃራኒ ሆኖ ተገኘ የቀድሞ ህይወቴና አሁን ያለሁበት መንፈሳዊ ከንስሐ በኋላ ያለውና ደግሞ ለአባስ ምን ብዬ ነው የምናገረው? የመጣ እዚህ ጋር አውራ እንመካከራለን ስለ ህይወቴ ስለ መንፈሳዊ ህይወቴ አትጥፋ ይሉኛልና ሄጄ ምንድን ነው የምነግራቸው እላለሁ። ከዛን ተውኩኝ፣ ትሁት ሆንኩኝ። አንተ ልጅ ምን ሆነህ ነው አንተ ጫት ማለት በዛ ንስሐ በገባሁበት ዘመን በጣም ፈተና ብዙ ነው። ጋባዥ ይመጣል፣ ጫት ሙሉ ይዞ የሚመጣ አለ፣ ከነ ስፕራይት ገዝቻለሁ ዛሬ የሚመጣ አለ። ግራ ነው የሚያጋባው፣ ግን ውሳኔ ነው ውሳኔ ነው፣ አለቀ። ትቻለሁ ትቻለሁ። ነገ ላጠፋሁት ጥፋት አንተ አትጠየቅበት፣ እኔ እኮ ነኝ ነፍሴ ናት የምትጠየቀውና ይሄ ቆራጣ ሀሳብ ቆራጥ አቋም መያዝ አለብን ብዬ ራሴን አሳመንኩኝ። ማናቸውም በቃ አልሰማችሁም፣ ከተባበራችሁም በመንፈሳዊ እግዚአብሔር በሚወደው ነገር ይተባበራችኋለሁ። ጓደኝነታችን በእንደዛ አይነት መልክ ማይሄድ ከሆነ ግን መተውም ካለብኝ እናንተንም ተዋችኋለሁ ብዬ ወደ መንፈሳዊ ዓለም ነው የገባሁት። ስራዬን የሰራው ውዳሴ ማርያምን ጀመርኩ።
እሺ።
ጅምሩ የጸሎት ጅማሬ ውዳሴ ማርያም ነው። በቃ ውዳሴ ማርያምን ጠዋት አድርሼ ወደሚሄድበት ሄዳለሁ። ከቻልኩኝ ቤተክርስቲያን ተሳልሜ እዛው ቤተክርስቲያን አደርሳለሁ። ጸበልም ካለ እዛው ተጠምቄ ወደ ስራ እገባለሁ፣ ወደምሰራው ስራ እገባለሁና በቃ እኔ ጠዋት ተነስቼ ጸልያለሁ።
ፈተና ስለጸለይኩ የለም ማለት አይደለም፣ ግን የሚመጣውን አንተ አስታግስልኝ፣ አንተ ያሻግረኝ ብዬ ቀኔን እጀምራለሁ። እንደዛ አይነት ህይወት ላይ መኖር ጀመርኩኝ።
ምን ያክል ጊዜ አሁን ይሄ ስንት ዓመት ይሆነዋል?
ከሱስ ዓለም ከወጣሁ በጣም አልቆየሁም፣ ቅርብ ጊዜ ነው። 2014 ላይ ነው እንደዚህ አይነት ህይወት የጀመርኩት። በቃ ወደ መንፈሳዊ ህይወት የገባሁት እንደዚህ ነው። 2014 ዓመተ ምህረት ነው። ጓደኞች ተነሱብኝ እንደዚህ በቃ አሁን መልካም ነገሮችን በጎ አይነት በጎ ስራዎች ለመሳተፍ ሲጀምር ያው በጎነትን ጠልቶ ሳይሆን ፈጽሞ ከነሱ ጋር የሚቃረንበት ሁኔታ ተፈጠረ። ምክንያቱም በውሏችን ላይ ወደ ሱስ ነክ ነገሮች መታየታቸው መደረጋቸውም አይቀርም። ያው እኔ ባልጠቀምም እነሱ ማየት አይቀርም እና ኧረ አንተ ተው፣ መሪጌታው ተው፣ ቄሱ ተው ምናምን እያሉ አንዳንዴ ያለ ቄስም ይሁን እንደውም ሱሴ ከሚባል ቀድሞ እኮ ሱሴ ነው የሚባለው። ይሄ ደግሞ የጠራችው ማድረግ በእርግጥ የላይ የመለኮታዊ ማድረግ ነው እና ባይገባኝም ግን ሱሰኛው ከምትሉኝ ይሻለኛል፣ ቄሱ መሪጌታው የምትሉት ይሻለኛል ብዬ ነው የምነግራቸው። ባይገባኝም ስሙ ሱሰኛው እያላችሁን ከምትጠሩኝ ይሄኛው ይሻላል ብዬ ነው ጓደኞቼንም ዝም ብያቸው ህይወቴን የቀጠልኩ ያለሁት።
ከዛ ልክ እንዴት ነው ያው አዋዋላችሁም ስለሚለያይ መጨረሻ ላይ ልክ አንተ ወደዚህ ወደ መንፈሳዊ ነገር እየጠነከርክ ስትመጣስ እነዛን እየተውክ እየተለየህ መጣህ ወይስ እነሱን ወደ አንተ እየሳብክ መጣህ? እንዴት እያደረክ ቀጠልክ?
አዎ በጣም ጥሩ። እንግዲህ እነሱ አሁን አዋዋላችን መለየት ጀመረ። ምክንያቱም የሚውሉበት ለእኔ አይመቸኝም፣ ነፍሴ ትጨነቃለች። ንስሐ የገባሁበትን ነገር ከእንደገና እዛ ልውል ነው እንዴ? አይሆንም። በቃ ከራሴ ጋር ሙግት ውስጥ ገባሁኝ። እነሱም አንድ ቀን እናንተም ቀልብ እስክትገዙ እንጂ እውነት ቆም ብላችሁ ብታስቡት እኮ የምትሄዱበት መንገድ በጣም የተሳሳተ መሆኑን ታውቁታላችሁ። ማሰብ ስላልፈለጋችሁ መጸጸት ስላልፈለጋችሁ ነው እንጂ እንደዛ የምትሉኝ እኮ ያልኳቸው የመለስኳቸው አሉ። እግዚአብሔር ይመስገንና የሚሰሙኝ አሉ። ጥሩ ጓደኝነት አለ አይደል? መደማመጥ ምናምን በጣም የተቀራረብን ልጆች አለንና ከነሱ መልሻቸው ነው የሚመለሱትን። እንዲህ እኮ እኔ እንደዚህ አድርጌ እኮ ተጠቅሜያለሁ እኮ በቃ አለ ይሄ ህይወት ሁሌ አይቀጥልም። ንስሐ በጣም በጣም ጥሩ ነገር ነው ለዚህ ህይወት። ያው ስንቶቹን ቀብረናል አሉ ብለን ከኛ ጋር ስንት ትናንትና ሲዝናኑ ሲጫወቱ የነበሩትን ቀብረናቸው የለ እነሱ አርጅተው ነው የሞቱት፣ አላረጁም። እኔና አንተስ ደግሞ ሳናረጅ እንደማንሞት በምን እርግጠኛ ነህ? ንስሐ እንግባ ስልህ እንደ ጥሩ ነገር መቀበል አለብህ። ንስሐ ገባ ማለት እኮ ቄስ ወይ እንትን ዲያቆን ሆንክ አይደለም። የቀድሞ ለእግዚአብሔር የማይመቸውን ስራ ለማቆም ቃል መግባት እኮ ነው። እንደዛ ያልኩኝ ጓደኞቼን የሚመጡትን አምጥቻቸዋለሁ፣ ንስሐ እንዲገቡም አድርጌያለሁ። ከዛም በኋላ ጥሩ relation ኖረን በቃ እኔ አሁን ጓደኛ ፈጥሬያለሁ። ከዛም ነጥቄ ያወጣቸዋለሁ። ሲሄድ አሁን ላይ ባለኝ ህይወት ወደ family ሲሄድ ከነሱ ጋር ውላለሁ። ምንም በቃ ጥሩ ነው። Check አደርጋቸዋለሁ። እኔም check የተደረግኩ እነሱንም የሄዳችሁ የጠየቃችሁ ንስሐ አባቶቻችሁን ጠይቁ። የምትጨነቁበትን ፈተና አለ። ወደ ዓለማዊ ህይወት ሲመጡ መበላሸት አለ። አንዳንዴ እንደውም እንዴ ለምን ወደ እግዚአብሔር ስመጣ ይሄ ነገር መጣብኝ የሚባል ነገር አለ። እንዴ እኔ እኮ ያ ችግሬ እንዲቀለኝ ነው፣ ያ ችግር ከኔ እንዲርቀኝ እኮ ነው፣ እንዲለየኝ ነው ንስሐ የገባሁት። የባሰ ሆኖ ይመጣል እንዴ ብሎ እንትን ግራ የሚጋቡበት ሁኔታ አለና እኛን የበቁ አባቶችን ሰይጣን እስከ ሶስተኛው ሰማይ ይባላል አይደል የሚፈትናቸው ነፍሳቸውን ተከትሎ የሚሄደው የሚባለው። እና አንዳንድ መንፈሳዊ ህይወት ላይ ስንገባ ፈተና በጣም በጣም ለየት ብሎ ይመጣል፣ ቅርጹን ቀይሮ ይመጣል። እና እኛ ደግሞ እጅ መስጠት የለብንም። አሁን ብዙ ሰው ንስሐ ይገባና ተመልሶ ወደ ቀድሞ ህይወቱ የሚመጣበት ሁኔታ አለ። በጣም ዋጋ ያስከፍላል።
ንስሐ መግባት ማለት አጸያፊ ነገሮችን ትቶ የዲያብሎስን ውጊያ ከእግዚአብሔር ጋር ተቆራኝቶ እየኖሩ መታገል እንጂ በምቾት ለመኖር አይደለም እኮ መንፈሳዊ ህይወት የሚመረጠው።
ክርስትና ደግሞ የውጣ ውረድ መንገድ አይደል? በጠባቡ መንገድ መጓዝ አይደል? ስለዚህ ወስኖና አምኖ መራመድ መጓዝ ያው የሚቀረው ነገር ነው። እዚህ ዓለም ላይ ብዙ እኛ የምንፋለምላቸው ቤት፣ መኪና፣ ቁስ ሳያስፈልግ ቀርቶ አይደለም፣ ግን ከእግዚአብሔር ጋር ከታረቅን በኋላ ቢመጣ ለነፍሳችንም ለስጋችንም ይሆናል በሚለው ነው። ንስሐ በጣም አስፈላጊ የሆነበት ምክንያት ቀለለኝ በጣም ንስሐ ከገባሁ በኋላ ወይኔ ያን ሁሉን እግዚአብሔር በእውነት ተወኝ፣ በቃ ታረቀኝ፣ በቃ ራስን መልሶ እስኪገርመኝ ድረስ ማለት ነው። በቃ መጸጸት ተውኩኝ። የቀድሞውን ርኩሰቴን ሳስብ በቃ እኮ ታሪቅ ያለው እኮ አስታርቆኛል እኮ የኔ ንስሐ አባት ከእግዚአብሔር ጋር። ከዚህ በኋላ ያን አልደግመውም እንጂ መጸጸትም አልጸጸትም። አሁን ይልቁኑ ያን ሁሉ ጊዜ ጠፍቼ ከርሜያለሁ። ከዚህም በኋላ ግን ያለኝንም ጉልበት ተጠቅሜ እግዚአብሔርን የማያስቀይምበት መንገድ ነው መራመድ ያለብኝ ብዬ ወሰንኩ።
ከዛ በኋላ ወደ ታምረኛው አሸዋ ማዶ በርሜል ቅዱስ ጊዮርጊስ ለመሄድ ምን አነሳሳህና እንዴት ሄድህ?
አዎ፣ አሸዋ ማዶ በርሜል ቅዱስ ጊዮርጊስ ለመሄድ ያሰብኩት አንድ በየገዳማቱ በተለያየ ቦታ የተለያየ ቃል ኪዳን አላቸው አይደለ? በእርግጥ ለአንድ ሰማዕት ለአንድ ቅዱስ እግዚአብሔር የገባለት የራሱ ቃል ኪዳን ቢኖርም የቦታው ላይ ለአንድ ሰው ያ ቦታ ሲገለጽ በራእይም ወይም ጸበሉ የፈለቀበት ምክንያት ሲፈልቅ ለተነገረው ሰው የተነገረው ቃል ኪዳን ይኖራል። ለቦታው ለየት ያለ ቃል ኪዳን አለ አይደለ? እኔ በርሜል ቅዱስ ጊዮርጊስ ለመሄድ በጣም ጓጓ ነበር። ታምሩ በቃ ገረመኝ። ሚዲያ ላይ ነው አይደል? መጀመሪያ ያየሁት ሚዲያ ላይ ነው። በእናንተ ሚዲያ ላይ ይከታተል ነበር። በጣም ነው ቀልቤ የተንጠለጠለው። አንድ ንስሐ ገብቻለሁ፣ ቆይቻለሁ። በንስሐም ትንሽ ጊዜ ቆይቻለሁ። ይሰውራል፣ ነፍስን ነጥቆ ወደ ላይ ይወስዳል ሲሉኝ በጣም ይደነግጥ ነበር። ቢሆንም ግን ንስሐ ገብቻለሁ እኮ ታርቄያለሁ፣ ሄጄ ታምሩን አይቼ እመጣለሁ። ከምንም በላይ ደግሞ የቦታውን ቃል ኪዳን መጋራት እፈልጋለሁ። ደጁ ላይ ደርሼ ከተሳለምኩኝ ትልቅ ነገር ነው ብዬ ነው የማስበው። ነው ጸበል ቦታ ሲሄድ የዛ ደጅ ቃል ኪዳን መካፈል ነው። ደጅን ለረገጠ ይሄን ያክል ትውልድ እምርላለሁ። ገድልን ያነበበ ያዳመጠ ያስነበበ እንደዚህ አለ አይደለ? ይሄንን በጣም በዛ አምናለሁ። እምነት የሚባል ነገር አለ። በእምነት ነው የሚሄደው። ደጁን ረግጬ ተሳልሜ ከመጣሁኝ ትልቅ የህይወት ለውጥ የነፍስ እርካታ አገኛለሁ ብዬ ነው የተነሳሁት። ከዚህ ከአዲስ አበባ ነው የተነሳሁት።
እንዴት ነበር አነሳስህ፣ ቅድመ ዝግጅትህ?
እንግዲህ ቅድመ ዝግጅቴ ወደ ማህበራዊ ሚዲያ ወደ እናንተ ሚዲያ ደውያለሁ። ሲደውል እንደ አጋጣሚ ሆኖ ማህበር ጉዞዎች የተቋረጡበት ሁኔታ ላይ ነበራችሁ። እዛ በአንዳንድ ጸበል ቦታ ላይ አንዳንድ ነገሮች ተፈጥሮ ያው ተወርቶ በዛ ሳይም ማህበራት ሁሉ አቋርጦ ነበር ጉዞ። አንድም ደግሞ ሀገራችን ካለችበት ሁኔታ አንጻር የመንገዱም የደህንነቱ ስጋት ስለሆነ በዛ መንገድ ተቋርጦ ነበር። አንዳንድ ባህር ዳር የነበሩኝ ጓደኞች አሉ። እዚህም ደግሞ አርባ ምንጭ የሚታወቃቸው የጎንደር ልጆች አሉ። ከነሱ ጋር አውርቻለሁ ቀድሜ። ሀገሬን በጣም ማየት ፈልጋለሁ። በጣም ደግሞ ወደ ሰሜኑ ክፍል ብዙ ገድላት ታምራት የተፈጸሙባት ብዙ ቃል ኪዳን ለሀገራችን ብሎ ለዓለም የሚተርፍ ታምርና ታሪክ የያዘ ስፍራ ነው። የተቀደሰ የቅዱሳን ሀገር ብዬ ነው ማለት ነው። ኢትዮጵያ ሙሉ የቅዱሳን ሀገር ናት። ሆኖም ግን ለየት ያሉ ታምራቶች የተደረጉባት ቦታ ነው የተደረገበት ቦታ ነው ወደ ሰሜኑ እና ሰሜኑን ክፍል እንደውም በመኪና በመሄድ እድለኛ ነኝ። በቃ በመኪና ሄዳለሁ አያለሁ። አንዳንዷን በእግረ መንገድም ቢሆን በጉዞ ታሪኬ አያለሁ ብዬ በመኪና ነው ከዚህ ከአውቶቡስ ተራ የወጣሁት።
መቼ ነው የሄድከው?
በሰኔ ወር ላይ ነው የሄድኩት።
2017።
2017።
እሺ፣ ጉዞ እንዴት
ሰኔ ወር ማለቂያ አካባቢ ወደ ደጅ በሰላም አደርሰኝ ብዬ ነው የወጣሁት። መንገዱ ደንበጫ በዚህ በደብረ ማርቆስ በኩል ነው የሄድኩት። ደንበጫ ላይ ነው ያደርነው። ደንበጫ ስንደርስ 12 ሰዓት ሆነ ምሽት። አይቻልም፣ ሀገራችን ካለችበት ከሰሞናዊ ሁኔታ አንጻር አይቻልም ተባለ። ደንበጫ ላይ አደርን። ከደንበጫ ላይ አድረን ደግሞ ጠዋት ወደ ባህር ዳር ደረስን። በሁለተኛው ቀን ባህር ዳር ደረስን። ባህር ዳር ላይ ስንደርስ ያው ቀኑ ሄዷል፣ ወደ ምሳ ሰዓት አካባቢ አልፏል። ከዛን ለነገ ጉዟችን የሚሆን ምናምን ብለን አንዳንድ እቃዎችን ገዛዛን።
ሰው አገኘህ ወደዛ የሚሄድ አብሮ ጓደኛ?
አዎ፣ እዛ ታዋውቅ ያለው ብዙ ሰውን ታዋውቅ ያለው በጣም ደስ የሚሉ እነሱም እንደኔ በጣም ድነን እንመለሳለን፣ ጥያቄያችን መልስ አግኝተን እንመለሳለን ብለው የወጡ ብዙ ጓደኞች አሉ፣ ትላልቅ ሰዎችም አሉ። እንግዲህ ከምሳ ምናምን በልተን ባህር ዳር ከምሳ ሰዓት በኋላ ወደ 9 ሰዓት አካባቢ ቲኬት ቆረጥን። ደለጉ ምዕራብ ጎንደር አይደል? ምዕራብ ጎንደር ነው። ደለጉ የሚያስኬደንን ቲኬት ቆረጥን። እንግዲህ ባህር ዳርም አንድ ቀን ታደረ። በሌሊት 11 ሰዓት ደግሞ ወደ ደለጉ የተመለስኩት። ደለጉ ደረስን። አመሻሽ ላይ ወደ 11 ሰዓት ላይ ደለጉ ደረስን። ምሽት ላይ ማለት ነው፣ ሲመሽ አካባቢ ደለጉ ላይም ደግሞ ከእንደገና አደርን አንድ ቀን። ደለጉ ላይ ካደርን በኋላ በነጋታው ነው ወደ አሸዋ ማዶ በርሜል ቅዱስ ጊዮርጊስ ከእንደገና በባጃጅ ይመስለኛል ወደ 30 ኪሎ ሜትር ይሆናል ርቀቱ፣ እዛ ነው 30 ኪሎ ሜትር ይሆናል። በባጃጅ ከእንደገና ጓዛችን ጭነን ሄድን። በርሜል ጊዮርጊስ ደረስን።
ከአዲስ አበባ ደንበጫ አንድ ቀን፣ ከደንበጫ ባህር ዳር ሁለተኛ ቀን፣ ከባህር ዳር ደለጎ ሶስተኛ ቀን፣ ከደለጎ በርሜል በአራተኛው ቀን
አንድ ቀን፣ በአራተኛው ቀን ደረስኩ።
እሺ፣ በርሜል ቅዱስ ጊዮርጊስ እንደጓጓህለት፣ እንደሰማኸው፣ እንደተባለው እንዴት አገኘኸው?
በረሃ ነው፣ ሙቀቱ ገረመኝ። እኔ አርባ ምንጭም ይሞቃል ብዬ አስብ ነበረ። በስመ አብ፣ አርባ ምንጭ ምኑን ነው የምትሞቀው አልኩኝ። እኔ በረሃው በጣም ይገርማል። ጭው ያለ በረሃ ነው። አቤት እግዚአብሔር በቃ ምሕረትን የምታሳይበት ቦታ ይደንቃል አልኩኝ። ምድረ በዳ በሚመስል ቦታ ላይ በርሜል ጊዮርጊስ ደረስን፣ ተሳለም። ይሄ ነው ታምራት የምትፈጽምበት ሰማዕቱ ብዬ ድራጎኑን ረግጦ በጦሩ የሚወጋበት በፈረሱ ነው እሱ ሐውልት አለ ሲገባ ደነገጥኩ። አቤት ግርማ ሞገስ ብዬ በጣም ደስ አለኝ። በጣም በጣም ደስ በቃ አሁን አንደኛው ግብ መትቻለሁ። ታምሩን ነው አሁን በጣም የተወራውን ታምሩ ነው የሚቀረው ብዬ መጀመሪያ ደርሼ ተሳልሜ ጸሎትን አድርሼ ይኸው ደጅን ረግጫለሁ። አሁንማ የኔ ህይወት ከዚህ ቦታ ልዩ ከሆነው ቃል ኪዳኑ ተካፍያለሁ። በቃ ደጅን ረገጥኩ አልኩኝ። ምሳ በልተን ምን ብለን ከሰዓት አካባቢ ንስሐ አለ። እዛ ስኬድ ለምን ንስሐ የገባ ሰው ቢሆን የቦታው ህግ ነው። ንስሐ መግባት አለ። ቄደር መጠመቅ ያለበት ሰው ቄደር ይጠመቃል። ቄደር already ሁሉም ሰው ይጠመቃል በሚባል ሁኔታ ነው የሚጠመቀው። ቄደር የሚጠመቁ ተጠመቁ። ንስሐችንም ገባን። እንግዲህ ለነገው ነው የሚታሰበው። በእርግጥ በሄድንበት time በፊት በቦኖ ነበር፣ በሰልፍ ነበር፣ እንደፈለግን ነበር ጸበሉን ያገኘነው። በጣም በዚህ ደግሞ በጣም ነው የተደሰትኩት። አልተቸገርንም። ጸበሉን ለመግባት ወረፋ ብዙም አልነበረም፣ ብዙም አልጠበቅንም። በአንዳንድ ቀን በቃ በምንፈልገው ሁኔታ አግኝተናል ጸበሉን።
እስቲ ጥምቀት አንድ ብለህ የጀመርክበትን ቀን አስታውስ።
ሰኞ ይመስለኛል። ጥምቀት የመጀመሪያው ቀን ጥምቀት ሻወር አለ። መጀመሪያ ጸበሉን ከመግባት በፊት መታጠብ አለብህ። ደስ ይላል ስነ ስርዓቱ። ሰው ከእንቅልፉ ተነስቶ ቀጥታ ጸበል መሄድ አለበት እንዴ ብዬ አሰብኩ። እውነት ነው፣ ይሄ ሻወር ያስፈልጋል። የቤታው ቦታ በቃ መገረም ጀመርኩኝ። በጣም ደስ የሚል ነው አካሄዱ ራሱ ደስ አለኝ። ንጹህ ሆነ ነው የምትሄደው። ቁምጣ ትገዛለህ፣ ንጹህ ቁምጣ፣ አዲስ ቁምጣ ገዝተህ ልብሶችን ቀይረህ በቁምጣ ነው የሚገባው ጸበሉ። ወረፋ ላይ ተቀመጥኩ። እጄ ሴቶች አንዴ ይገባሉ፣ እነሱ እስኪመጡ መጠበቅ አለ። ገባሁ። በስመ አብ ብቻ የመጀመሪያው ቀን ሊጠመቅ ገባን። እግራችን እጃችን እንደዚህ ተጣምሮ ታሰረ። አስተባባሪዎች በተራ አሰልፎ አስቀመጡን። የሚጨንቀኝ ጀመረ። በቃ አለ አይደል የሆነ ጭንቀት፣ እጅ እግር መታሰሬ ራሱ ምንም እንቅስቃሴ የፈለግከው ማድረግ አትችልም። እና እዛ አብሮኝ ሊገቡ የተቀመጡት ሰዎች ቀድሞ ሊገቡ የነበሩት አሉ፣ አዲስ የሄዱ አሉ። በስመ አብ ወወልድ ወመንፈስ ቅዱስ፣ በስመ አብ ወወልድ ወመንፈስ ቅዱስ፣ ሰማዕቱ ሰማዕቱ ሰማዕቱ፣ በቃ የተለያየ ነው የሚያወሩ። አሜን አባታችን የሚል አለ በመሀል። ምንድን ነው ያልኩኝ፣ ይሄ ነገር ምንድን ነው? ሊሰወሩ ሲሉ ነው እንደዚህ የሚሉ በውስጤ በቃ አለ ምንድን ነው ይሄ ነገር ያልኩኝ። ተቀመጥን። ጸበሉ ድምፁ ሲያስፈራ በቃ እኔ በፊትም ሰማ ነበር ከመሄደ በፊት ይሄ የፈረስ ኮቴ ያለ ፈረስ ሲጋለብ እሱ ድምፅ ይሰማል። በቃ የሚመጣ ነገር እንዳለ ይታወቃል። ብቻ ጸበሉ ልወጣ ስል የሚያስፈራ ነገር አለው በእርግጥ በስመ አብ። ከዛን የመጀመሪያው ቀን ጸበሉ ልወጣ ስል የሆነ መዓዛ መጣ። የሆነ መዓዛ ከዚህ በፊት አላውቀውም ይሄን ሽታ። ጸበሉ ሳይነካኝ ሽታው ነው ቀድሞ የመጣው። አፍንጫዬ ሳብ ሳብ ሲያደርገው የለውም። እኔ የት እንደሄድኩኝ አላውቅም።
እሺ።
ብቻ ተሰውሬ አሁን በመጀመሪያው ቀን በቃ ቀይ የሆነብኝ ምንም ምንም የማውቀው ነገር የለም። አይነ ህሊናዬ ግን የሚያየው ነገር ያስተውላል። ልቤ ያስጨንቅ ነበረ። ድብድብ አድርጎ ልቤ ላይ ያለው ስመጣ በቃ እስኪመለስ አላቅም። የሆነ ስንት ደቂቃ እንደቆየውም አላቅም። ጸበሉ ወርዶ ወርዶ ሲያልቅ ሲፈቱኝ ነው ወደ ራሴ የተመለስኩት። የተለየ ነገር በመጀመሪያው ቀን አላየሁም፣ ግን ተሰውሬ ያለው ተሰውሬ ልቤን ይታወቀኛል። በውስጤ አይነ ህሊና ያስባል፣ የምትሆነውን ይነግራል፣ ውስጥ ያስታውቃል፣ ይታወቃል። ብቻ ነፍስ ታውቃለች የሆንከውና ልቤ ሲይዘኝ ትዝ ይለኛል። አድርጎ እንደዚህ በቃ ልቀቀኝ ብሎ የሆነ የማይለቀኝ አይነት ነገር ነው እንደያዘኝ ይታወቀኛል። ስውር አደረገኝ፣ ወሰደኝ።
ራሴን አላቅም፣ ይሄን ሰውነቴን አላቀውም፣ ብቻ የት እንዳለውም አላቅም። ልብን ጭንቅ አድርጎ በጣም እንትን ልብን የሚያመኝ ነገር አለና የሚያስጨንቀኝ እሱን ድብድብ አድርጎ ስመጣ ወደ ራሴ ሲመለስ አልኩኝ፣ የት ሄጄ ነው አልኩኝ። ፈቱኝ። በስመ አብ ወወልድ ወመንፈስ ቅዱስ ብዬ ቁጥር ስፍር የሌለው ማማተብ ነው ራሴን ያማተብኩት። ደንግጬ ነው የወጣሁት በጣም። እና ስወጣ ጓደኛዬ ጋር ሰዎችን ወደዛ ወደዛ ያየው በጣም ምንድን ነው አንተ የሆንኩት አይተኝ ነበር? አረ እኔ ራሴ መች አለውና ነው አንተ ማይ ምናምን አለኝ። እንደዚሁ ነው የመጀመሪያው ቀን የሆነው። እንደውም ማስታውሰው ጓደኛዬ እኔ ምንም አይገርመኝ ምናምን ሲል ነበረ። ስወጣ ግን ሌላ ሰው ነው አገኘሁት። አንተ እኔ እኮ በህይወት እንደዚህ አይነት ነገር አይቼም ሰምቼም አላውቅም። እንደውም ከሰማሁትም ደግሞ ይበልጥ ለየት አለብኝ ጸበሉን ሲገባ አለኝ። አንደኛው ቀን እንደዚሁ ታምሩን የጸበሉን ቦታ ሁኔታ ስናወራ ስንገረም መፍራት ጀመርኩኝ ለነገ። እኔ ምንም ጣጣ የለብኝም፣ እግዚአብሔር ከፈቀደ ያሳየኛል፣ የፈቀደውን ያደርገኛል ያልኩ የነበርኩ ሰው ከመሰወሩ ጋር ያለው ሁኔታ ሳስበው መፍራት ጀመርኩኝ። ለሁለተኛው ቀን በቃ መፍራት ጀመርኩኝ። እንዴ ምን ልሆን ነው? በቃ እንደዚህ ካሰብኩት በላይ እኮ ነው፣ ነፍስ ጣር ውስጥ ገብታ ነው የምትመለሰው ማሰብ ጀመርኩኝ። ሁለተኛው ቀን ልቀጥል። ሁለተኛው ቀን ገባን። የሆነ ቦታ ወሰደኝ። እኔ ምን ብዬ ልግለጽልህ? እንደዚህ ሰልፍ አለ አይደል? የሆነ ሰራዊት የተሰለፈ ሰልፍ፣ እንደዚህ ጦር ሜዳ ላይ ለመዋጋት የተዘጋጁ የሆነ ትዕዛዝ ከአለቃ ትዕዛዝ የሚጠብቁ ወታደሮች አሉዋ። ትጥቅ ታጥቀው የቆሙ አይነት ዝግጁ፣ እንደዚህ እጃቸውን ቀጥ አድርገው፣ እኔ ከሁሉም መጨረሻ ላይ ነኝ። አየር ላይ የቆምኩም አይመስለኝም፣ ግን እነሱን አያቸዋለሁ። ከኔ ወደኋላ አላይም። እኔ ከሁሉም መጨረሻ ላይ ሆኜ እነሱን አያቸዋለሁ። ተሰልፈዋል። ከወገብ ከዚህ ከትከሻ ከዚህ ከጀርባ ከወገባቸው በላይ ነው የሚታየኝ። ከኋላ በሱ center በሱ ልክ ነው፣ ከሱ ወደ ላይ ያለው part ነው የሚታየኝ። ተደነኩኝ ብቻ። በዛ ላይ ሆኜ የጠየቀኝ ነበር። በጣም ይገርመኛል። እንግዲህ በፊተኛ ህይወቴ ዘፈን ላይ ጠፍቻለሁ ብያለሁ። በዘፈን ጠፍቻለሁና አንተ የምታዳምጣቸው ዘፋኞች ንስሐ ገብቼ አንዳንዴ ንስሐ ከገባሁኝ በኋላ እንኳን ያልተውኳቸው ነገሮች ነበሩ። ማለት ዘፈን ባላዳምጥም ስለምወደው አርቲስት ስም ሲነሳ አይ ደግ ሰው የሚልበት ሁኔታ የሚሳብበት ሁኔታ ነበረና እሱ ያስጥላል አለ። ከዚህ ያስጥላል እንደ አንተን አሁን አለ። የሚጠይቀኝ አካል አላቆም አላየውም፣ ግን እንግዲህ ያው ሰማዕቱ ይሆናል ብዬ ነው የማስበው። ምክንያቱም ቦታው እሱ ስለሆነ እሱ ነው ብዬ ነው የማስበው። ነፍሴ ይታወቃታል። ስትጠየቅ ጥያቄውን ትመልሳለች። ኧረ አያስጥለኝም፣ የትኛውም ኃይል አያስጥለኝም። ይሄ ይህንን ብሎ ያሳየኛል። ሰልፉን፣ የሰራዊቱን ሰልፍ ዳር እስከ ዳር ዳሩን አላውቀውም፣ እንዲሁ አያለው እንጂ በዚህም በዛም ወደፊትም ማን በቃ ምን ስፍር ቁጥሩ ልኬቱ ምን እንደሆነ አላውቀውም። ያሳየኛል። ማንም አያመልጥም። ይሄ የሚቀጡ ናቸው። በቃ ዓለምን ለመሰሉ፣ ዓለምን መስሎ ለሚኖሩ፣ ዓለምን ጋር ከዓለም ጋር ተወዳጅቶ እሷን ራሷን መስሎት ለመጡ ለሚመጡት የሚቀጧቸው እነዚህ ናቸው። በቃ ነፍሴ ተጨነቀች። ምን ብዬ ላውራ? ማሩኝ ነው እኮ ሌላ ነገር። ነፍስ ታውቃለች። እንቅጭ እንቅጯን ነው የምታወራው እኮ የነበረችበትን በስጋ ፍቃድ ስጋ የኛ ስጋ ፍቃድ የት የት እንዳስገባት ግልጽ አድርጋ ነው የምትናገረው። የት ነው ማመልጠው? ምንም ማመልጥበት የለም። ማሩኝ፣ አይቻለሁ፣ ሁሉንም አይቻለሁ። በቃ የዛን ሰዓት ተሰውሬ ባለሁበት ሰዓት የሚሰማኝ ድምፅ እንዲሁ ጸጥ ብሎ አይደለም፣ እንዲሁ እንደ normal እናንተ እንደምናወራ ተረጋግተን በእርጋታ አይደለም የሚነግረኝ። የሆነ ያለ አይደል ተኩስ ምናምን አለ፣ የሆነ ፍንዳታ ጉሩምሩምታ የሆነ ያለ የሆነ ጦርነት፣ አንዳንድ ጦርነት ሲካሄድ የሚሰማው ከዛም ከዚህ የሚታኮሰው የሚፈነዳው ነገር አለ። ያ ድምፅ ይሰማኛል። በቃ ሚሳኤል በቃ ሲፈነዳ የሆነ በቃ ከአይምሮ በላይ ድምፁን በቃ ጆሮዬ አይቆጣጠረውም። መቋቋም አልቻልኩም። እባክን ማረኝ፣ እባክን ማረኝ፣ እኔ ተዋለው፣ የማትወዱትን የሚያስቀይማችሁን እግዚአብሔርን የሚያስቀይመውን ነገር ተዋለው፣ መልሱኝ፣ ወደ ራሴ መልሰኝ፣ እኔ በቃ መልሰኝ፣ እሺ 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 የትም አልወጣም፣ የትም አልሄድም፣ ከትእዛዛቸው አልወጣም ያልኩኝ ነው ወደ ራሴ ተመለስኩት። የሰራዊቱን ማታ አይቼ ፀጉራቸው ጥቁር በጣም ደስ የሚሉ ኋላቸው ራሱ ፈርጠም ያሉ ሆነ ሰፋ ያለ ትከሻቸው የት ነው ያለሁት? ደነቀኝ። በሆነ በኩል ታውቃለህ፣ ወደ ራሴ ስመለስ እንዴ ምን አይነት ስፍራ ነው የመጣሁት አልኩኝ ወደ ራሴ ስመለስ። ከዛ በሁለተኛው ቀን እንደዚህ ሁኔታ ተመለስኩኝ።
ግን በዛ ሁኔታ ስትመለስ ራስህን ታስረህ ስታገኘው ምን አልክ?
ወደ ራሴ ስመለስ ደነገጥኩ። በእርግጥ ለምን ራሴ መታሰርን ወደ ራሴ በመጀመሪያው ቀንም ስለማስታውሰው ስመለስ ከየት ነው የተመለስኩት? የሆነ አንድም አድናቆት አንድም የነበርኩበትን ቦታ ያየሁትን ቦታ ማድነቅም አለ፣ ከእንደገና ፍርሃትም አለ። ለምን የሚቀጡትን አሳየኛ። እነኚህ ናቸው እኮ ዓለምን መስሎ መጥቶ ዓለምን መስሎ ኖሮ ለመጣው ፍርድም እነዚህ ወደ ፍርድ መድረክ የሚወስዱ ናቸው አይነት ነው። በቃ ንግግሩ አለ አይደለ? የሚቀጡ የተዘጋጁ ማንም ምንም የማያመልጠው ማንም ሊዋሽ የማይችልበት ቦታ ላይ ነው ሆኖ ሳያቸው የነበረው። ማንም ምንም ከነሱ የተደበቀ ነገር የለም አልኩኝ። ወደ ራሴ ሲመለስ ሰው ነው ያነሳኝ ከተቀመጥኩበት። አቅም የለኝም። እስከ ተወሰነ ደቂቃ ድረስ አቅም አልነበረኝም። ልጁ ወደ ጎበዝ አይዞ ምናምን ያለ አስተባባሪው እጄን ፈታው። ከዛን ወደ አረፍንበት ወደ ጸበልተኛ ማረፊያ ስንሄድ ጓደኞቼን እዛ የተዋወቅኳቸውም አሉ። መንገድ ላይ አብረን መኪና ላይ የተዋወቅናቸው አሉ። እንዴት ነበር ምናምን መጠያየቅ አለ ደግሞ ስወጣ መናገር አልቻልኩም። እንዲሁ ቀለል አድርገህ የምትነግረው ነገር አይደለም ያየው፣ ሊረዳው አይችልም። የሚነግረውም ሲጀምር የሚነግረው ሰው ራሱ የሚነግርለት። ስለዚህ እስኪ በላ አትጠይቀኝ አሁን እኔ እጄ ማረፍ እፈልጋለሁ ብዬ ማረፊያ ሄድኩኝ። ይደንቃል የእግዚአብሔር ስራ ብዬ በጣም መደመም ጀመርኩኝ። ቀን ሙሉ ሰው ባያዋራኝ ራሱ ደስ ይለኛል። ብቻዬን መቀመጥ ፈለግኩኝ። ይህ ምን አይነት ነገር ነው እንዴ? ከአእምሮ በላይ የሆነ ነገር አልኩኝ። ከአእምሮ በላይ የሆነ ነገር ነው ያየሁታ። እንዴ እኔ እኮ ስለ ከዚህ ወደ ላይ ስናንጋጥጥ እኮ ዳመና እናያለን። ከዳመና በላይ ስለ ሰባቱ ሰማያት ምስጢር መጽሐፍ ቅዱስ በነገረን ሁኔታ በእንደዛ አይነት አይደል የምናውቀው። ሄደን አላየንም አይደል እዚህ ያለን ወይም አባቶች በሚያስተምሩት ትምህርት እግዚአብሔር ሾማቸው እነሱ በሚያስተምሩት በመምህራን ትምህርት ስለ አንደኛው ሰማይ ሁለተኛው እያሉ ያንዳንዱን እስከ ጽርሐ አርያም ድረስ ያለውን ይነግሩናል አይደል? በዛ ነው ማውቀው እንጂ አሁን እኔ የትኛውን ሰማይ አንደኛው ይሁን የትኛውን አላቅም። ብቻ ግን ከዳመናው በላይ ነኝ። ከዳመናው ይሄ ከሚታየው ከሰማያዊው color ሰማይ ሄጄ ያለው አውቃለሁ። ይሄን አምናለሁ። ምን ላይ ነው የቆሙት ብዬ አየሁ። እኔስ ምን ላይ ነው የቆምኩት ብዬ ባይ ነጭ ዳመና ነው። እኔ ምን ብዬ ነው ይሄንን ማስረዳው? እንዴት ነው በቃ መለኮታዊ ኃይል ስራው ደነቀኝ ሲመለስ ታውቃለህ። ደመና ላይ ቆመው አየኋቸው። ምንድነው ምን አይነት ምድር ላይ ነው የቆሙት እነዚህ ቁጥር ስፍር የሌላቸው ሰራዊቶች፣ የእግዚአብሔር ሰራዊቶች ደመና ላይ ነጭ ደመና ላጥ ያለ ያለ አይደል እንደ ሜዳ እሱ ላይ ቆመዋል። ደነቀኝ ሲመለስ ወደ ራሴ ከራሴ ጋር ያወራው ነበር ያን ቀን ያዋልኩት። ጓደኞቼ ሲጠይቁኝ ኧረ እንዳትጠይቁኝ ቆይ አንዴ ልረጋጋ ምናምን ያልኩኝ ዞር ብዬ ብቻዬን ነው የዋልኩትና በጣም ነው የሚደንቀው። በጣም ነው የሚደንቀው። ሲጀመር በእኔ አንደበት ሊነገር የሚችል ነገር አይደለም። ሊቃውንት አበው መነኮሳት ያወሩ ስለ ጸበሉ በእነሱ ነው የሚያምረው። እኔ ቆሻሻ የሆነ አንደበት ነው ያለኝ። ምንም እኔ የዛ ጸበል ስፍራ ለመናገር የሚያስችል ብቃት የለኝም። እውነቴን ነው የምልህ። እግዚአብሔርን መሐሪነት ጥግ አለመኖሩን አየው እንጂ እኔም እንዳወራ ስለፈቀደልኝ እንደዛ ነው። ሁለተኛው ቀን ያሳለፍኩት። ሶስተኛው ቀን ልሄድ አይደል? ወደ ሶስተኛው ቀን ሲሄድ ታሰርን። ያው እንደመጀመሪያው ቀድሜ እንግዲህ ነገር ያለው ወረፋው እንደዚህ ያስቸገረ አይደለም። ትንሽ ሰልፍ ብትጠብቅም እንደፈለክ ታገኛለህ። በርሜሉ አጠገብ አሰሩኝ። ዋናው ጸበሉ መውጣበት ጋር ፍርሃቱን ግን የጨመርኩ እንጂ የቀነስኩበት ሁኔታ ምንም የለም። ይደንቀኛል። የዛ 3 ወር አንድ ዓመት ቆየን የሚሉ ሰዎች አጋጥሞኛል። እግዚአብሔር ነው ለካ ብርታት የሆናቸው። እኔም ብርታት ሆነኝ ለመዳን ነው የመጣሁት። ፍርሃት ለምንድን ነው? መዳኛ ቦታ ነፃ መውጫ ቦታ መጥቶ መፍራት የለም። እግዚአብሔር ፍቃዱ ነው የሚፈጽምበት ቦታ ነው። በጣም እንደዛ ብዬ ራሴን አሳመንኩኝ። በርሜሉ ጋር ተቀመጥኩኝ። እንደተለመደው ጸበሉ ጎ ያለ በቃ እንደ ፈረስ ኮቴ ይመጣል። ቁጭ ብዬ ማዳመጥ ልክ አሁን እንደቀደመው ጀርባዬን ጸበል ሲነካው ገና ስወጣ በበርሜሉ ያቺ መዓዛ ትመጣለች። ከመጀመሪያው ግን ከሁሉም ይለያል። በቃ ይሄኛው ስውር አደረገኝ። በቃ ወሰደኝ፣ ወስዶኝ የአሁኑ ይለያል። እኔ የማየው ነገር በቃ የመጀመሪያው ቦታ አይደለም። አሁኑ ደግሞ ይለያል። አሁንም ግን ወታደሮችን ነው የሚያሳየኝ። ወታደሮቹን አያለው። የሆነ መሸምደድ አልችልም። ፈረስ አያለው። ፈረሱ ላይ ያለው ማን እንደሆነ ያንጸባርቃል፣ ማየት አልችልም። ግን ፈረስ አለ። አሁንም ይሄ አሁንም የማይ በቃ ሰራዊትን ኋላ አድርጎ የቆመ ፈረሰኛ ያለው በቃ ያው ጊዮርጊስ ይሆናል የሚል እሳቤ ያለኝ። ነጭ ፈረስ ነው፣ ግን የተቀመጠው ሰው አይኔ ማየት አይችልም። የሆነ አይኔ ህሊና ያለ ነፍሴ ማየት አልቻለችም። እሱ በደንብ አድርጋ ሰራዊቶች ግን ያሳየኛል ከኋላ ያሉትን። እሱ እንደዚህ በፈረስ አለ አይደል? የሆነ በቃ የጦር አዛዡ በፈረስ ሆኖ ላይ አሁን ፊልም ላይም እንዲሁ በታሪክም በምናውቀው ትእዛዝ እስክሰጥ ወደዛ ወደዚህ ያለ ሰራዊቶቹን ምናምን በፈረሱ ወደዛ ወደዛ የተንጎራደደ የሚመላለስበት ሁኔታ አለ አይደል? ያንን ነው ማየው። እና አሁንም እዛ ጋም አሁንም ድጋሜ ጥያቄ ሊጠየቅ ነው። ለምንድን ነው?